በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዕለቱ ምስባክ መዝሙር 134 ቁጥር 6። ኵሎ ዘፈቀደ ገብረ እግዚአብሔር በሰማይኒ ወበምድርኒ በባሕርኒ ወበኵሉ ቀላያት። ወንጌል ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር። የዮሐንስ ወንጌል ምዕራፍ 5 ቁጥር 1። ጌታችን መድኃኒታችን ኢየሱስ ክርስቶስ ልትድን ትወዳለህን ብሎ ሕመምተኛውን ጠየቀው ይላል። የዛሬው ዕለት ምንባብ ጌታችን ኢየሱስ ክርስቶስ ቤተ ሳይዳ በምትባል ቦታ ዘንድ በሽተኛ እንዴት እንደተፈወሰ የሚተረክበት አንቀጸ ትምህርት ነው። ቤተ ሳይዳ በኢየሩሳሌም የምትገኝ የመጠመቂያ ቦታ ናት። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያው ቦታ ወርዶ ውሃውን ስለሚያናውጠው ከውሃው መናወጥ በኋላ በመጀመሪያ የገባ ተጠማቂ ከበሽታው ይፈወስ ነበር። በዚህ ምክንያት የተለያየ የአካል ደዌ ያለባቸው ሁሉ በዚያ ቦታ ተሰብስበው የውሃውን መናወጥ ይጠባበቁ ነበር። ከእነርሱም መካከል ለ38 ዓመት ያህል በደዌ ዳኛ በአልጋ ቁራኛ ተይዞ የኖረ አንድ በሽተኛ ይገኝ ነበር። ጌታችን ኢየሱስም ወደዚህ ሰው በማተኮር ልትድን ትወዳለህን? አለው። በሽተኛው በዚያ ቦታ የተገኘው ውሃው በተናወጠ ጊዜ ገብቶ በመጠመቅ ከበሽታው ለመፈወስ ስለነበር ውሃው በተናወጠ ጊዜ ወደ መጠመቂያው ቦታ ቀድሞ ለመግባት አቅም እንደሌለው ተናገረ። ጌታችን ኢየሱስም ያን ጊዜ ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ድኖ አልጋውን ተሸክሞ ሄደ። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው የሰውን ልጅ ለማዳን ስለሆነ የማዳን ሥራውን የጀመረው የሥጋ ሕመምተኞችን በተአምራት፣ የነፍስ በሽተኞችን በትምህርት በመፈወስ ነበር። የነፍስ በሽተኞችን በትምህርት መፈወስ ማለት በኃጢአት ምክንያት ከእግዚአብሔር የራቀውን የሰው ልጅ ሕይወት በትምህርተ ወንጌል በመለወጥ ወደ እግዚአብሔር ማቅረብ ማለት ሲሆን፣ የሥጋ ሕመምተኞችን በተአምራት መፈወስ ማለትም በሥጋ ሕመም የተያዙትን በሽተኞች ያለ መድኃኒት ጤናማ ማድረግ ማለት ነው። ለምሳሌ ይህን ከዚህ በላይ የተጠቀሰውን በሽተኛ የፈወሰው ተነሳና አልጋህን ተሸክመህ ሂድ በሚል ቃል ብቻ ነው። ተአምር የሚባለውም ይህ ነው። ከዕለቱ ምንባብ መረዳት እንደሚቻለው ይህ ሰው እምነት፣ ተስፋ፣ ጽናት የነበረው ታማሚ ነበር። ለ38 ዓመት ያህል በአልጋ ላይ ሲቆይ ለመዳን የነበረውን እምነትና ተስፋ አልቆረጠም። እድናለሁ በሚል እምነትና ተስፋ ጸንቶ በመኖሩም የሚፈልገውን ፈውስ አገኘ። ጌታችን ኢየሱስ ክርስቶስ ይህን በሽተኛ የፈወሰው በመጀመሪያ ልትድን ትወዳለህን የሚል ጥያቄ ካቀረበለት በኋላ ነበር። ከዚያም በሽተኛው የዳነው ለመዳን ያለውን ጉጉት በመግለጽ ለቀረበለት ጥያቄ የአዎንታ መልስ ከሰጠ በኋላ ነበር። ልትድን ትወዳለህን የሚለው ጥያቄ አሁንም ለዘመኑ ትውልድ ሊቀርብ የሚገባው ነው። አሁንም በደዌ ዳኛ በአልጋ ቁራኛ ተይዘው ረዳት የሌላቸው፣ ምግብ የሚያቀርብላቸው ያጡ ወገኖቻችን ብዙ ናቸውና ፈውሰ ምሕረቱን እንዲመልስላቸው አምላካችን መድኃኔ ዓለም በቸርነቱ እንዲራራላቸው መጸለይ ያስፈልጋልና ወገኖቻችንን በቸርነቱ እንዲፈውስልን ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።